በዱባይና አካባቢዋ ከ100,000 በላይ ኢትዮጵያውያን እንደሚኖሩ ይገመታል። በየዓመቱም በዱባይ የኢትዮጵያ community ማህበር የኢትዮጵያን ቀንን ያከብራል። ለዘንድሮም ኢትዮጵያውያን ቀጠሮ ይዘዋል።
የካቲት 23 ቀን 2010 ዓ.ም በዱባይ በብዙ ሺህ የሚቆጠሩ ኢትዮጵያውያን በቀጠሯቸው ተገናኝተዋል። ስድስተኛው በዱባይና አካባቢዋ የሚኖሩ ኢትዮጵያውያን community በዓል ጅማሮውን በኢትዮጵያ ሕዝብ ብሔራዊ መዝሙር አድርጓል። የንግድ ትርኢትና ባዛር፣ የእግር ኳስ ጨዋታ፣ የ fashion show፣ የሙዚቃና ሌሎች የመዝናኛ ዝግጅቶችም የበዓሉ ማድመቂያዎች ነበሩ። በዓሉ በዱባይና አካባቢዋ የሚኖሩ ኢትዮጵያውያንን እርስ በርስ ማገናኘትና በአገራቸው ጉዳይ ላይ ንቁ ተሳታፊ እንዲሆኑ ማስቻልን ዓላማው አድርጎ በየዓመቱ የሚዘጋጅ ነው።
ይህ ዛሬ የምናከብረው የኢትዮጵያን ቀን በዓል እርስ በርሳችን ይበልጥ የምንቀራረብበትና የምንደጋገፍበትን ሁኔታ የሚፈጥር ከመሆኑም ባሻገር በምንኖርበት አገር ባህላችንና ታሪካችንን ጠብቀን እንድንኖር የሚረዳ በመሆኑ እጅግ ጠቃሚ ነው።
የስደታችን ዋነኛ ምክንያት የሆነውን ድህነትን ታሪክ ለመቀየር እዚህ ያላችሁ የኢትዮጵያ community አባላትና በዱባይና አካባቢ የምትኖሩ ኢትዮጵያውያን በሙሉ ከፍተኛ ጥረት እና እገዛ ተሳትፎ እንድታደርጉ ጥሪዬን በዚሁ አጋጣሚ ለማድረስ እፈልጋለሁ።
በዝግጅቱ ላይ የተሳተፉት ኢትዮጵያውያን በበኩላቸው በዓሉ የእርስ በርስ ግንኙነታቸውን ለማጠናከርና በጋራ ጉዳያቸው ላይ ይበልጥ ተቀራርበው ለመነጋገር እድል እንደፈጠረላቸው ነው የተናገሩት።
ስደትን አናስታውሰውም፣ ብቸኝነትን አናስታውሰውም። ከወገኖቻችን ጋር እንዳለን ነው የምናስበው።
ኢትዮጵያውያን ብዙ ነገር እንዳለን የሌላው ሀገር ዜጋ መጥቶ ማየቱ፣ እኛም ተሰባስበን እርስ በርስ መረዳዳታችን ጥሩ ነው።
ሁላችንም ተገናኝተን በቃ አንድነታችን ሁላችንም በአንድ ሆነን ተሰብስበን እየሳቀን ይሄ የኢትዮጵያ ምግብ እንደምታየው በቃ ደስ ይላል። እየበላን እንጀራ የሚናፍቀንም ልጆች አለን ስራ ቦታ ሆነን በቃ ደስ ይላል በጣም።
ነገር።